አንዳርጋቸው ጽጌ መጽሐፍ ላይ ተጽፏል ተባለ። አንዳርጋቸው ጽጌ is a politician, not historian አይደል? ፖለቲከኛ ነው እንጂ እሱ ታሪክ ባለሙያ አይደለም። So እንደዚህ አይነት ፖለቲከኞች ሆን ብለው ህዝብን ከህዝብ ለማጋጨት የሚጠቀሙበት መንገድ ነው። ጋዜጠኛው ስለ ሀገሩ ጉዳይ አይሰራም። ጋዜጠኛው ስንት የሚነገር ነገር እያለ፣ ስንት ችግር እያለ ስለ ሜሲ ጫማ ቁጥር ሲያወራ ይውላል፣ ስለ ቢዮንሴ ምናምን ይባላል። ሁሉም ይወቅሳል። ግን ማንን ነው ለማን ነው respect ያለው እውነት ማህበረሰቡ? እነዚህ እንደዚህ አይነት ስራ ሲሰሩ ለሚውሉት ጋዜጠኞች አይደል? ዜና እንትን አለ።
አምላክ እግርሽን አስተካኪ።
በቤቴ ነፃነት አታሳጪ።
ዘና ብለሽ ተቀመጪ።
ገና እዚህ ሌላ አደርገው እችላለሁ። ጨንቆኛል። ለዛ ነው።
እንዳይጨንቅሽ Baby እንዳታስቆጭን።
ጨንቆኛል። እሺ፣ አትቆጣም። በጣም ልብ የሚሰብሩ፣ በቃ ለአመታት ተኝተው ጉንዳን የሚበላቸው ሰዎች አሉ። በቃ ቤታቸው ጠያቂ የሌላቸው፣ ዳይፐር የሚያደርጉ።
እውነት አሁን ኢትዮጵያ ውስጥ በሚዲያ ላይ እንደ ልብ መስራት ይቻላል ወይ? እውነት ጋዜጠኛውስ?
አታስወሪኝ። የማንዴላ ነፃነት፣ ለእኔ ማንዴላ የነፃነት አባት አይደለም።
አይደለ? አዎ፣ አይደለም እኮ ነው ለሁላችንም አይደለም።
ለእኔ ማንዴላ የነፃነት አባት አይደለም። በተበላሸ ፖለቲካ system ውስጥ ካለ ሚዲያውም የተበላሸ ነው። ልክ እንደ ጥሩ ፍቅረኛ ነው ለእኔ።
ሱስ ነው፣ ኢትዮጵያዊነት ነው፣ ሱስ ነው እኛ የምናውቀው።
Award ኦች ሲዘጋጁ እያየን ነው አይደለ? በቅርቡ ጋዜጠኛ ተብለው የመዝናኛ ጋዜጠኞችን ብቻ ነው የምንሸልመው። Why ሲባል በቃ it's obvious እኮ፣ ግልጽ እኮ ነው አይደለም? ማንም ሰው መገመት ይችላል። ትውልድ ወድቆ ሀገር ቀና ልትል አትችልም። ካሜራማኖች አብረውኝ ሂደው ሲሰሩ አንዴ ሰርተው በድጋሚ "ውይ በቃ አንቺ ሁሌ ሀዘንና ለቅሶ ነው በቃ" ማለት እንትን ይሉና ተሳቀው ድጋሚ መሄድ የማይፈልጉበት ጊዜ ሁሉ ነበር። እና እኔ ቤቴን አስይዤ ብር ተበድሬ ነው።
ኧረ እባክሽ።
አዎ፣ ብር ካለኝ ካፒታል ላይ ተጨማሪ ብር ተበድሬ ነው ይሄንን እንትን ያደረግኩት።
የአንቺ ደግሞ የጋዜጠኝነት ፍቅር በጣም
ግን